ነው። የዘንድሮ እንግዲህ ለአምስተኛ ጊዜ ነው የሚከናወነው። በተለይ በዚህ ውድድር ላይ ዩጋንዳ በተደጋጋሚ ሻምፒዮን የሆነች ሀገር ናት። ከአራቱ ውድድሮች እንግዲህ ሶስቱን ዋንጫ ማንሳት ትችላለች እና በጣም ውጤታማ ብሔራዊ ቡድን የዩጋንዳ ብሔራዊ ቡድን ነው ማለት ይቻላል። በዚህ ቀጠና ማለት ነው የዩጋንዳ ብሔራዊ ቡድን። የኢትዮጵያ ብሔራዊ ቡድን እንግዲህ በአሰልጣኝ ታዲዮስ ተክሉ እየተመራ ከጳጉሜ ጀምሮ እንግዲህ ዝግጅቶችን እያደረገ ነው የሚገኘው በካፌ ልዕቀት ማዕከል። አሁን ላይ እንግዲህ ጳጉሜ ነው የጀመረው። ከ20 ቀን በላይ ልምምድ ሰርቶ ቆይቷል ማለት ይቻላል። ስለዚህ ጥሩ የተሻለ የሚባል የዝግጅት ጊዜ አግኝቷል ማለት ይቻላል እና በውድድሩ እንግዲህ አንደኛና ሁለተኛ የሚወጡት ብሔራዊ ቡድኖች የሴካፋ ዞንን ወክለው ያው በአልጄሪያ በጥር ወር በሚካሄደው የአፍሪካ ከ17 ዓመት በታች የእግር ኳስ ሻምፒዮና ላይ የሚሳተፉበትን እድል ይፈጥራል እና ለኢትዮጵያ ብሔራዊ ቡድንም በተለይ ይሄንን ውድድር በሀገሯ ማድረጓ ውድድሩን ለማስቀረትና የመጀመሪያ በተለይ በዚህ የእድሜ እርከን ሻምፒዮን ሆነን አናውቅምና በሜዳችንና በደጋፊያችን ፊት ማድረጋችን የተሻለ እድል ይሰጠዋል ማለት ይቻላል። ብሔራዊ ቡድኑን በ2018 ታንዛኒያ ላይ በተዘጋጀው ሶስተኛው የሴካፋ ውድድር ነበር የተሻለ የሚባለውን ውጤት ያገኘው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን። በዛ ውድድር ላይ በኡጋንዳ 3-1 በፍጻሜ ተሸንፎ ሁለተኛ ደረጃ ይዞ ማጠናቀቁ ይታወቃል። በ2020 በነበረው ከ2 ዓመታት በፊት በነበረው ውድድር የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ሶስተኛ ደረጃ ይዞ ነው ያጠናቀቀው። ስለዚህ ሁለቱ ጥሩ የሚባል ውጤት የተመዘገበባቸው ውድድሮች ናቸው ማለት ነው። ዘንድሮ ደግሞ እንግዲህ በሀገሩ በአበበ ቢቂላ ስቴዲየም እንደማድረጉ፣ በደጋፊ ፊት እንደማድረጉ የተሻለ እድል ይኖረዋል ማለት ይቻላል። ሁለተኛውንም ካጠናቀቀ በአፍሪካ መድረክም እንግዲህ የሚሳተፍበት እድል አለ። አሁን ላይ ነው እንግዲህ እንደዚህ በደንብ የእድሜ እርከን ብሔራዊ ቡድኖች በቅርቡ ነው አሰልጣኝ ተሹሞ ዝግጅቶች ሲያደርጉ የነበረው እና እንደዚህ አይነት የእድሜ እርከን ብሔራዊ ቡድኖች መያዛቸው በጣም ጥሩ ነው። ከእድሜ ጋር በተገናኘ ግን የሚነሱ ችግሮች አሉ። ይህንን ለመቅረፍ እንግዲህ የ MRI ምርመራዎች እንደሚኖሩ ይታወቃል። ከዚህ ዞን እንግዲህ የሚነሳው ችግር የእድሜ ተገቢነት ጥያቄዎች ናቸው እና ይሄ በተሻለ መልኩ ዘንድሮ ሊቀረፍ የሚችልበት እድል እንዳለ ትላንትና አንቺን በተገኘችበት ጋዜጣዊ መግለጫ ላይ ተነግሮ ነበር።
አዎ፣ ከዚህ ከኢትዮጵያ ብሔራዊ ቡድን ጋር በተገናኘ እንግዲህ ከጳጉሜ 3 ጀምሮ ነው ቡድኑ ሲዘጋጅ የነበረው። የመጀመሪያ ዝግጅቱን መነሻ ሲያደርግ ደግሞ 65 ተጫዋቾችን ነበረ የጠራው። ከዛ በኋላ ከነሱ ላይ የመቀነስ፣ ተጫዋቾችን ለይቶ የመስራት ስራ ነው ሲሰሩ የቆዩት። ለየት የሚያደርገው ነገር ምናልባት ከሌሎች ጊዜያቶች ብለን ካነሳን የምናነሳቸው ሁለት ነጥቦች አሉ። አንደኛው ነገር ብዙ ጊዜ ውድድር ሲቃረብ ነበረ የአሰልጣኝ ቅጥር የሚከናወነው። በተለይ የውድድሩ የተወሰኑ ጊዜያት ሲቀሩ በተወሰኑ ወራት ኮንትራት ነበረ አሰልጣኞቹ የሚፈርሙት። ይሄ ደግሞ ከዚህ በፊት የኢትዮጵያ እግር ኳስ ፌዴሬሽን አብዛኛው ትኩረቱን የውድድር ጉዳዮች ላይ ማድረጉ፣ በተለይም የኢትዮጵያ ፕሪሚየር ሊግ በኢትዮጵያ እግር ኳስ ፌዴሬሽን ስር በሚከናወንበት ጊዜ ብዙ ነገሮች ትኩረቶች የሆኑት በውድድሩ በሊግ ትኩረት ላይ ነው። ከዛ ውጪ የልማት የሚባሉት ወይም የታዳጊ ፕሮጀክቶች ላይ ያን ያህል ትኩረት ተሰጥቶ ሲሰራ አታይም። ወይም ደግሞ በተለምዶ ውድድሮች ሲቃረቡ አብሮ ስማቸው ይነሳል ወይ ደግሞ የሆነ አንዳንድ በዚህ ጉዳይ ላይ ስብሰባዎች፣ የተለያዩ ጉዳዮች ሲነሱ ነው ይሄ ጉዳይ አብሮ የሚነሳው። አሁን በመደበኛ ጊዜም የእድሜ ቡድኖችን ጉዳይ መስማት ጀምረናል። ይሄ ቀላል ነገር አይደለም፣ ትልቅ ለውጥ ነው። ለልጆቹም ሂደታቸውን ጠብቀው ወደ ለክለቦቻቸውም ግልጋሎት እንዲሰጡ፣ ለብሔራዊ ቡድንም አንድ ተጫዋች በህይወት ዘመን ወይም በሱ ታሪክ ውስጥ ከ20 ዓመት በታች፣ ከ17 ዓመት በታች፣ ከ23 ዓመት በታች ተጫውቶ የሚያልፍበት እድል እንዳለው እያሰበ መጫወቱ በራሱ ቀላል ነገር አይደለም። ብዙ ጊዜ ከ17 ዓመት በታች የሆነ ወቅት ላይ የሚሰበሰቡ ልጆች ከጥቂት ጊዜያት በኋላ የት እንደደረሱ ሁላ ለማግኘት እጅግ አስቸጋሪ የሚሆንባቸውን ጊዜያቶች ተመልክተናል። ይሄ ደግሞ አንደኛ ተመልሰው ወደ ክለቦቻቸው ወዲያውኑ ግልጋሎት እንዲሰጡ እድሉን አያገኙም። ሁለተኛ ነገር ደግሞ የእድሜ ቼኑ ወይም ደግሞ የእድሜ ገመዱ የሚጠበቅበት መንገድ ተገቢ የሚባል አልነበረም፣ ወይም ሂደቱን የተከተለ አልነበረም።
ስለዚህ በእድሜ ቡድኖች ከ17፣ 20፣ 23 ብሎ የሚመጡ ተጫዋቾችን ብዙ ጊዜ የማግኘት እድላችን አናሳ ነው። አሁን ግን ይሄኛው ነገር መምጣቱ በራሱ ከተጫዋቾቹ ጋር የሚኖርህ ትውውቅ ከመጀመሪያ ጀምሮ እየሆነ እንዲሄድ ያደርገዋል። ሌላኛው ከእድሜ ጋር በተገናኘ የሚነሳውንም ነጥብ ለመቅረፍ ይሄ አንደኛው አማራጭ ነው። ምክንያቱም document ኦች ይኖሩሃል ስለ አንድ ተጫዋች profile፣ መቼ እንደተጫወተ፣ ምን ላይ ምን ድረስ እንደተጫወተ፣ እድሜው በ2021 ስንት እንደተመዘገበ። አንዳንዴ 2022ም 2021ም 18 ላይ የሚቆም ከሆነ ወይ ኮምፒውተሩ ወይ ደግሞ የሆነ ነገሩ ችግር አለ ማለት ነው አይደል? ይሄ ከሚሆን ፋይል ስታረግ፣ document ኦችን ስትይዝ ተጫዋቾችህን እያወክም ነው የምትሄደው፣ ማን ምን ያህል አመት እንደሆነ። ምናልባት እኛ ከሚነግሩን ጊዜ ጀምሮ ወይ ከምናውቀው ጊዜ ጀምሮ ያለውን እድሜ ከዛ በፊት ያለውን ያው በዘልማድ ይገመታል እንጂ እንዲህ ነው ማለት አንችልም አይደለ? አንዳንዴ ወይ አንተ ወይ እኔም እንዴ ሰፈር አውቀዋለሁ ይሄን ሰው አብሮ አደጌ ነው እየተባለ የሚወጡ መረጃዎችን ካልሆነ በስተቀር በቁጥር አንድ ሰው 20 ዓመቴ ነው ሲል አይ አንተ 20 አትሆንም 30 ነህ ብለን እንትን ማድረግ አንችልም አይደለ? ብዙ መሄድ አንችልም።
አዎ፣ የትምህርት ማስረጃዎች፣ የትውልድ ሰርተፍኬት ካለ ነው እነዚህ አይነት ነገር መነሻ የሚሆኑት።
ገምተን ነው። አዎ፣ እንደዚህ አይነት ነገሮች ናቸው መነሻዎቻችን። አሁን ግን ይሄ ሲሆን ምንድነው ቢያንስ የውድድሩ document የፌዴሬሽኑ ፋይል ውስጥ በስርዓት መቀመጥ መቻል አለበት። ምክንያቱም ኢትዮጵያ የመጨረሻው አይደለም ሴካፋን ማዘጋጀት፣ ነገም ከነገ ወዲያም ሌሎች ጊዜያትም ውድድሮችን ታዘጋጃለች። ውድድር ባታዘጋጅም በየዓመቱ የራሷን ብሔራዊ ቡድን ታሳትፋለች። ስለዚህ ነገ ከ23 ዓመት በታች የኦሎምፒክ team ን ግዴታ ከዋናው ሊግ ብቻ መምረጥም አትገደድም። እዚህ ጋር እድሜውን ጠብቆ ሂደቱን ጠብቆ የሄደ ተጫዋች ካለህ ከ23 ዓመት በታችና መሰል ውድድሮች በሚመጡበት ጊዜ ይህንን ተጫዋች እንደ አንድ አማራጭ የማግኘት ትልቅ እድል አለ። የተመረጡትን ተጫዋቾች እናንሳ። በተለይም አሁን በቡድን ውስጥ ዛሬና ነገ የሚደረጉ የተለያዩ የተጫዋች ቅነሳዎች ሊኖሩ ይችላሉ። ያው ከውድድሩ መቃረብ ጋር በተገናኘ 23 ተጫዋቾች ናቸው ካምፕ ውስጥ ሊቀሩ የሚችሉት፣ ምናልባት እስከ 20ም ሊወርድ ይችላል። ግን በሴካፋ ሻምፒዮና ብዙ ጊዜ የእድሜ ቡድንም ስለሆነ ካለው ይሄ የጉዞ የተለየ የበጀት ወጪም ስለማይኖር ሊጨመር የሚችልበት እድልም ሊኖር ይችላል። ሆኖም የ25ቱን ተጫዋቾች እንኳን ስብጥር ስንመለከት አብዛኞቹ ከክልል ክለቦች ሻምፒዮናና ከክለቦች ሻምፒዮና ነው የተመረጡት አይደለ? አሁን ባለፈው አመት የ17 ዓመት በታች ሻምፒዮና ውድድሩን ስንከታተል በክለቦች ንግድ ባንክ ነው ሻምፒዮን የሆነው። አሁን የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የሆነው ታዲዮስ ተክሉ ነው ንግድ ባንክን ሲያሰለጥን የነበረው። እሱ ሻምፒዮን ሆኖ ነው ወደዚህ ሹመት የመጣው። በክልል ክለቦች ሻምፒዮና የኦሮሚያ ክልል ማንሳት ትችላል። አዲስ አበባ ክልል በተለይ የደቡብ ቀይ ዛላ መጨረሻ ላይ የነበራቸውን ውድድሩ ላይ የነበራቸውን ተሳትፎ የነበራቸውን ንቃት በደንብ የሚታወስ ነው። እንደዚህ አይነት ውድድሮች ለዚህ ለብሔራዊ ቡድን ምርጫ የነበራቸው አስተዋጽኦ ቀላል አይደለም። ስለዚህ እነዚህ ልጆች ከዚህ ቀደም እንዳለው ወይ አዲስ አበባ ላይ ብቻ ካሉ 6 እና 5 ክለቦች ብቻ የተመረጡ አይደለም፣ ወይ ደግሞ ከሆነ አካባቢ ብቻ ከአንድ ቦታ ብቻ ትኩረት ተደርጎባቸው የመጡ አይደለም። ከተለያየ ቦታ የተሰበጠሩ ወይም ከተለያየ ቦታ የመጡ ተጫዋቾች ናቸው። ይሄ ደግሞ እድሉን የፈጠረው ምንድነው? ውድድሩ የክለቦችም የክልሎችም አንድ ላይ እንዲሆን መደረጉ ለአሰልጣኞች እዛው እያሰለጠኑ ተጫዋቾችን እዛው አይተው እንዲመለምሉ እድሉን ከፍቷል። ከዛ ደግሞ ሹመቱን የኢትዮጵያ እግር ኳስ ፌዴሬሽን ራሱ ሻምፒዮን የሆነውን አሰልጣኝ ማድረግ በራሱ አንደኛው ለዚህ ዝግጅት እንደ አንድ በጎ ጎን ወይም በጥሩ ጎን ከሚነሱ ነገሮች አንደኛው ነው ብዬ አስባለሁ።
አዎ፣ ውድድሩ እንግዲህ ተጫዋች ብቻ አይደለም የሚያስገኘው፣ አሰልጣኞችንም ነው። ረዳት አሰልጣኞችም ከዛው በዛ ውድድር ላይ በነበራቸው ተሳትፎ የተመረጡ ናቸውና አንቺም እንዳነሳሽው ታዲዮስ ተክሉ ንግድ ባንክን ውጤታማ አድርጓል። ምክትሎቹም እንዲሁ በውድድሩ ላይ የኦሮሚያ ሻምፒዮን የነበሩ በጣም ጥሩ ተሳትፎ የነበራቸው ነበሩና ይሄ እንደዚህ አይነት ውድድሮች መኖሩ ባለፈው ከ20 ዓመት በታች ከሴቶቹ ጋር በተገናኘ ስናነሳቸው የነበሩ ነገሮች አሉ። ውድድሮች ያለመኖራቸው ተጫዋቾችን ለማግኘት በጣም ነገሮችን አስቸጋሪ እንደሚያደርግ ስናነሳ ነበር። አሁን ደግሞ ውድድሮች መኖራቸው እንዴት በቀላሉ የተጫዋች አማራጩንም ማየት ይቻላል። ከ65 ተጫዋች ነው እንግዲህ አሁን የመምረጥ አማራጩ ምን ያህል መስፋቱን የሚያሳይ ነው ይሄ ውድድር መኖሩ። እና አሰልጣኝም ተገኝቶበታል፣ ተጫዋቾችንም ተገኝተውበታል። ተጫዋቾችንም performance የበለጠ በቅርበት ለማየትም እንደዚህ አይነት ውድድሮች መኖራቸው ትልቅ አስተዋጽኦ ፈጥሯል። እና ወደፊትም ከ20 ዓመት በታች ላይ በወንዶቹ ተመሳሳይ ውድድሮች ያለመኖራቸው ችግሮች መኖራቸውን ከዚህ በፊት አሰልጣኝ አጥናፉ አለፉም ሲያነሱ እንደነበረ የሚታወስ ነው። እና አሁን ላይ ይሄ በተለይ እድሜውን እርከኑን ጠብቆ መሄዱ ተጫዋቾቹ የራሳቸው ታሪክ እንዲኖራቸው፣ ተጫዋቾቹ የበለጠ እንዲነሳሱ፣ ሀገሩን መወከል ምን ማለት መሆኑን ከዚህ ከወጣት እድሜያቸው ከ17 ዓመት በታች ጀምሮ ስሜቱን እንዲያጣጥሙት፣ የ professional ነት ህይወቱን እንዲለማመዱት፣ አንዳንዴ በ professional ጨዋታዎች ላይ የሀገራችን ተጫዋቾች ሲደናገጡ በሚፈለገው ደረጃ በክለብ ላይ በምታያቸውን ብቃት የማይደግሙበትን ሁኔታዎች እንመለከታለን። እና አንዳንዴ ለዚህ ምክንያት እንደ ተደርጎ የሚጠቀሰው የ game experience ወይንም በቂ የጨዋታ professional የጨዋታ ልምድ ማነስ፣ በትልልቅ ደረጃ የመካፈል ልምድ ማነስ ነው በሚል ይነሳል ከባለሙያዎች። እና እንደዚህ አይነት ውድድሮች ላይ በዚህ ከትንሽ እድሜያቸው ጀምሮ መሳተፍ መቻላቸው ለተጫዋቾቹ የራስ መተማመንን ወደፊት እያዳበሩ እንዲሄዱ ያደርጋል። ቀጣይም ብሔራዊ ቡድን ተረካቢ እኔ ነኝ የሚል ስሜትም የሚፈጥርበት እድል ሰፊ ነው። እና እንደዚህ አይነት ውድድሮች በሀገር ደግሞ ሜዳ ላይ መከናወናቸው የበለጠ positive ጥሩ የሆነ አዎንታዊ ተጽዕኖ ይኖራቸዋል። እና ይሄ ነገር በጣም ጥሩ ነው። ያው የውድድሮቹ schedule በ2 ቀናት ተራዝሟል። ከ MRI ጋር በተገናኘ እንደሆነ ተነግሯል። እሱን ነጥቦች የተወሰነ እንበል።
አዎ፣ ትላንትና ጋዜጣዊ መግለጫ ነበረ። እንግዲህ በዜና ሰዓታችን ላይ ስናነሳ እንደነበረው በተለይ የጋዜጣዊ መግለጫው ዋና ሀሳብ ከዚህ ከብሔራዊ ቡድኑ የትጥቅ ድጋፍ ጋር በተገናኘ ከጎፈሬ ጋር የነበረው ስምምነት ነው። የኢትዮጵያ እግር ኳስ ፌዴሬሽን ከጎፈሬ ጋር ለ17 ዓመት በታች ብሔራዊ ቡድን የትጥቅ አቅርቦትን በተመለከተ ነው ስምምነት ያደረገው። ስምምነቱ ደግሞ ለዚህ ውድድር ነው።
ለዚህ ውድድር የሚሆን ማለት ነው።
ይሄ ረጅም ጊዜ የሚባል ኮንትራት የለውም። ለዚህ ውድድር በሚሆን መልኩ ከጫማ ውጪ ሁሉንም ትጥቆች ባሟላ መልኩ የልምምድንም ካሶተኒንም ቱታንም ሙሉንም ባማከለ መልኩ አቅርቦት እንደሚያደርግ፣ በገንዘብም ሲተመን ወደ 1.2 ሚሊዮን ብር እንደሆነም ጭምር በመግለጫው ሲገለጽ ነበረ። አንደኛው በዚህ መግለጫ ላይ ከውድድር መገፋት ጋር በተገናኘ እግር ኳስ ፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን ጥያቄ ተነስቶ ነበረ። እሳቸው በምላሻቸው ምንድን ነው ያሉት? በተለይ ቀኑ የተገፋበት ምክንያት ከ MRI ጋር በተገናኘ የሚመጡት ሀገራት ብሔራዊ ቡድን አባሎቻቸውን እዛው ማስመርመር ነበረባቸው። እዚህ ሲመጡ የሚመረመሩት የካፍ ምርመራን ነው። የራሳቸውን መጀመሪያ ተመርምረው ነው ከዛ በኋላ የካፍንም የ MRI ምርመራ የሚያደርጉት። ያንን ባለማድረጋቸው MRI ምርመራን ሳያሟሉ ደግሞ ወደ ውድድር መገባትም መጀመርም ስለሌለበት ለዛ ነው ቀኑ እንዲገፋ የተደረገው የሚል ምላሽ ሰጥተዋል። ከዚህ ከ MRI ምርመራ ጋር በተገናኘ ግን ምናልባት በዚህ በካፍ የልህቀት ማዕከል አርፎ ዝግጅቱን ሲያደርግ የነበረው የኢትዮጵያ ብሔራዊ ቡድንም በተደጋጋሚ የምርመራ ውጤቶችን እያደረገ ዝግጅቱን እንዳጠናቀቀ መሀል ላይ የኢትዮጵያ እግር ኳስ ፌዴሬሽን ስለ ቡድኑ ዝግጅት ይፋ ባደረገበት ሰዓትም መግለጹ ይታወሳል። በተለይ አሁን ላይ አንዳንዴ ከዚህ ከውድድር ጋር በተገናኘ የቀን ካላንደርን ለምሳሌ የ17 ዓመት በታች ስለሆነ ይሄ 17 ዓመት ወደኋላ ቆጥሮ ከዚህ ወር ጀምሮ የተወለዱ፣ ከዚህ ወር ጀምሮ ደግሞ የተወለዱ ሰዎች disqualified ይሆናሉ የሚል መመሪያ ነው ብዙ ጊዜ ካፍ የሚጽፈው፣ exact በዓመተ ምሕረቱ ሳይሆን፣ ምክንያቱም ሁሉም ተጫዋች ተመሳሳይ እድሜ ላይ የሚገኝ ስለማይሆን አንዳንዱ 16 ቢሆን፣ አንዳንዱ 15 ከግማሽ ቢሆን፣ አንዳንዱ ለ17 የተቃረበ ቢሆን እስከምን ድረስ ነው መጫወት የሚችለው የሚለውን ነገር በግልጽ ወይም በአንድ በኩል ብቻ ስለማይገለጽ የሚያደርጉት ምንድን ነው? ከዚህ ከዚህ ዓመተ ምህረት ከዚህ ወር ጀምሮ ወዲህ የተወለደ ወይም ደግሞ ከዛ በፊት የተወለደ አይሆንም ብለው ነው መረጃዎቻቸውን የሚልኩት። ይህን ደግሞ ማስደገፍ የሚችሉት በ MRI ውጤቶቻቸው ስለሆነ ከፓስፖርታቸው ጎን ለጎን የ MRI ውጤቱ በጣም ግዴታ በመሆኑ ይሄ ውድድር እንደተራዘመ ነው የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ገለጻ የሚያስረዳው። በመሆኑም እንግዲህ ስምንት ሀገራት ተሳታፊ ይሆናሉ። ቀደም ሲል አንተም ስትገልጽ እንደነበረው ሁለቱ ሀገራት ራሳቸውን ከዚህ ውድድር ያገላሉ። ከዚህ ቀደም ሲል አምስት አምስት ሀገራት ነበሩ አይደለ? በሁለት ምድብ እንዲወዳደሩ የታሰበው። ኢትዮጵያም ከታንዛኒያ፣ ሶማሊያ፣ ኤርትራና ደቡብ ሱዳን ጋር ነበር የተደለደለችው። የኤርትራን መውጣት ተከትሎ የመጀመሪያ ቀን ጨዋታዋን የምታደርገው ደግሞ ከደቡብ ሱዳን ጋር ይሆናል ማለት ነው። ቀደም ሲል ፕሮግራሙ ተይዞ የነበረው ውድድሩ በ20 ከጀመረ በ21 የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከደቡብ ሱዳን ጋር ይጫወታል የሚል ነበር። ስለዚህ የቀኑ መገፋት የኢትዮጵያ ብሔራዊ ቡድን ጨዋታ ወደ ሰኞ የሚያመጣበት እድል አለው። ሌሎች የቲቪ መብቶችን በተመለከተና አጠቃላይ ስለ ውድድሩ ተከታታይ ጉዳዮችን ፌዴሬሽኑ እንደሚያሳውቅም ነው በዚህ ጋዜጣዊ መግለጫ ላይ የተገለጸው። በጋዜጣዊ መግለጫ ሌላው እንደውም አንድ ተነስቶ የነበረው ነገር በተለይ ከዚህ ከትጥቅ ድጋፍ ጋር በተገናኘ ከኡምብሮ ጋር የኢትዮጵያ እግር ኳስ ፌዴሬሽን ስምምነት እንዳለው ይታወቃል። ስለዚህ በዚህ ውድድር ላይ ይሄን የእድሜ ቡድንስ አይመለከትም ወይ ያኛው የትጥቅ ስፖንሰር የሚል ነገር ወይም የጥቅም ግጭት conflict of interest አይፈጥርባችሁም ወይ የሚል ጥያቄም ተነስቶ ነበረ። ለእድሜ ቡድኖቻችን አንገደድም የሚል ሀሳብ ነው ያነሱት፣ ለዋናው ብሔራዊ ቡድን እንጂ ለዚህ ለእድሜ ቡድናችን የስፖንሰራችንን ትጥቅ የማድረግ ግዴታ የለብንም የሚል ነገር አንስተዋል። በዚህም ምክንያት እንግዲህ ከጎፈሬ ጋር ሊስማሙ እንደቻሉ ነው የተነገረው። በኢትዮጵያ ብሔራዊ ቡድን ውስጥ ያሉ ተጫዋቾችን ስም ዝርዝራቸውን እናስታውስ። ናትናኤል ዘሪሁን፣ አማኑኤል ደስታና ሄኖክ ደረጀ ግብ ጠባቂዎች ናቸው። በተከላካይ ቦታ ላሲዳስ ለገሰ፣ አመንቲ አባተ፣ አክረም ለታሞ፣ ረመዳን ሁሴን፣ ኪሩቤል ዳኜ፣ ዮርዳኖስ ጌቱ፣ እዮብ አለሙ በተከላካይ ስፍራ ላይ የሚጫወቱ ከኢትዮጵያ ከ17 ዓመት በታች የብሔራዊ ቡድን አባላት ናቸው። አማካዮች ያሬድ ሙሌ ያለ፣ በረከት ደጀኔ፣ ሚኪያስ የሺዋስ፣ ስዑድ አብይ፣ አንዋር ሙሪ፣ ፉአድ ሀቢብ፣ ሚኪያስ ይገኝበታል። ከአጥቂዎች ደግሞ አቤኔዘር ስንታየው፣ አማኑኤል ሞገስ፣ ተማም ሀቢብ፣ ቃለአብ መምህሩ፣ ብሩክ ስዩም፣ አቤኔዘር ተክሉ፣ አህመድ ሬድዋን እና ቢኒያም ተክሉ እነዚህ ከኢትዮጵያ ከ17 ዓመት በታች 25ቱ ተጫዋቾች ናቸው። ቀደም ሲል እንግዲህ ስንገልጽም እንደነበረው በተለይ እነዚህ ተጫዋቾች የወጡት ከክልሎችና ከክለቦች እንደሆነ ለማስታወስ ነው። ግን የእድሜ ቡድኖች በምድብ መጫወታቸውስ ምን ሌላ ፋይዳ ይኖረዋል የሚለውን ተጨማሪ ነጥቦችን አንስተን ወደ ሌላ ጉዳያችን ብናልፍ መልካም ነው።
አው፣ የእድሜ ቡድኖች እንግዲህ በዚህ ውድድር ላይ መካፈላቸው በጣም ትልቅ በጎ አስተዋጽኦ ይኖረዋል ማለት ነው የሚቻለው። ለዋናው ብሔራዊ ቡድን ግብዓት የሚሆኑበት እድል አለ። ከዛም በተጨማሪ እንግዲህ የያዙት ልምድ ወደፊት በእግር ኳስ ሕይወታቸው በከፍተኛ ሁኔታ ያግዛቸዋል ተብሎም ነው የሚጠበቀው። ቅድምም በውይይታችን ስናነሳው እንደነበረ ተዋረዱን ጠብቆ ማደጉ ለተጫዋቾቹም ለሀገርም እጅግ በጣም ጠቃሚ ነው። መረጃዎችን ከመሰነድ ጋር በተገናኘም ያለው አስተዋጽኦ አንቺም ቅድም ስታነሺው እንደነበረ በጣም ትልቅ አስተዋጽኦ ይኖረዋል ማለት ነው የሚቻለው። በብዛት በተለይ ይነሳል እንደዚህ አትሌቲክሱም ላይ እግር ኳሱም ላይ የእድሜ ተገቢነት ጉዳይ በጣም በተደጋጋሚ በኢትዮጵያ ብቻ ሳይሆን በሌሎች የምስራቅ አፍሪካ ሀገራት፣ በሌሎችም አፍሪካ ሀገራት ላይ እንመለከተዋለን በተለያዩ ውድድሮች ላይ። እና ይሄ የሚያጠያይቁ እንዲሁ ስትመለከቻቸው ያው ማስረጃ ኖሮች ሳይሆን እንዲሁ ስትመለከቻቸው የማይመስሉ ነገሮች አሉ። እና አሁን ላይ ግን ይሄ አንድ በትክክል ተጫዋቾቹም ራሳቸው እድገታቸውን ጠብቀው የሚሄዱበትንም ነገር ያመቻቻል። በዚህ ውድድር ላይ ደግሞ ውጤታማ ከሆኑ ቀጣዩ የእድሜ እርከን ደረጃ የ20 ዓመት በታች ብሔራዊ ቡድን ነው። ያም ብሔራዊ ቡድን በዚህ ጨዋታ ላይ በዚህ ውድድር ላይ ውጤታማ የሆኑ ተጫዋቾችን የሚያይበትንም እድል ይፈጥርለታል እና እንደዚህ የእድሜ ውድድሮች መከናወናቸው በጣም ወሳኝ ነገር ነው። ታውቂያቸዋለሽ፣ አሁን በዓለም አቀፍ ደረጃ ይሄ ልጅ እኮ በዚህ ውድድር ላይ በጣም ነክሶ ነበር የምንላቸው ነገሮች አሉ። አሁን ለምሳሌ ሳቪዮላ ትዝ ይለኛል በአርጀንቲና ብሔራዊ ቡድን።
ሊዮኔል ሜሲ እና ጆን ኦቢ ሚኬል 2005 የዓለም ወጣቶች ሻምፒዮና ማንሳት
እናስታውሳቸዋለን። እና እንደዚህ ነው፣ ያን ያክል ነው። እንዴት ነው?
ተጽዕኗቸውም ከዛ ከእድሜያቸው ጀምሮ፣ ከልጅነት እድሜያቸው ጀምሮ መመልከት የምትችይበትንም እድል ይፈጥራል እና እድገታቸውንም እንዲሁ እያየሹ ትሄጃለሽ። እና ይሄ ደግሞ በጣም ውጤታማ ብሔራዊ ቡድን ልጆቹም career ብለው እግር ኳስ ሕይወትን በ professional ነት የሚመሩ ከሆነ አንዱ ከምንም በላይ ለአንድ ተጫዋች ትልቁ ክብር ሀገርም መወከል ነው። እና ሀገርም በእንደዚህ አይነት የእድሜ እርከን ጀምሮ መወከል መቻል በተደጋጋሚ በጣም ውጤታማ ነው የሚሆነው። መለስ ብለው ህይወታቸውንም ለመቃኘት፣ መለስ ብለው ስኬታቸውንም ለመቃኘት ለወጣት ተጫዋቾችም ትልቅ በር ይከፍታል እና ይሄ በጣም ጥሩ አጋጣሚ ነው ለወጣቶች ተጫዋቾች ማለት እንችላለን።
አዎ፣ ካነሳኸው ነጥብ ተጨማሪ አድርጌ የማነሳው ነገር ምንድን ነው? በተለይ በቅርቡ የተጠናቀቀውን የአዲስ አበባ ከተማ ዋንጫን እናስታውሳለን። በተለይ ወጣቶቹ በተደጋጋሚ በተለይ አድናቆት ሲቸራቸው የነበረበት አንዱ ምክንያት ቢያንስ ተከታታይ ቀናትን፣ ብዙ ጨዋታዎችን እንኳን ባይሆን ተከታታይ ቀናትን ልጆቹ መታየት መቻላቸው ነው። ነጠላ የሆኑ ወይም በደርሶ መልስ ብቻ የሚደረጉ ሻምፒዮናዎች ሲሆኑ፣ አሁን ለምሳሌ ከ23 ዓመት በታች ብሔራዊ ቡድን ሳይጀምር ነው የጨረሰው አይደል? የውድድሩ የቡድኑ ችግሮች፣ ሌሎች ጉዳዮች እንዳሉ ሆነው ግን የውድድሩ format ራሱ አንዳንዴ ያስገድዳል። ከኮንጎ ጋር እዚህ ተጫወተ፣ በመልሱ ጨዋታ 1-0 ተሸነፈ። ስለ ቡድኑ በቃ እንጨርሳለን አይደል? አንቀጥልም ወይ ከዚህ በኋላ ድጋሚ ከ23 ዓመት በታች ብሔራዊ ቡድን ሌላ ውድድር ይጠብቋል እንድናወራለት ወይም እንድናስታውሰው። ስለ ቡድኑም የሆነ ትውስታ ራሱ የለንም አይደል? አለህ የሆነ ልታነሳ የምትችለው አብሮ ሊቀር የሚችል ይሄ ቡድን በዚህ ጊዜ እንዲህ እንኳን ነበረ የምትልበት የሚቀርልህ ምንም አይነት ትዝታ የለህም። የውድድሩን format የራሱ የሆነ አስተዋጽኦ ስላለው፣ ይሄ ግን የምድብ ጨዋታ ስለሆነ ለምሳሌ የደቡብ ሱዳን ጨዋታ ላይ ብሔራዊ ቡድኑ ጥሩ ባይሆንና የተወሰኑ ተጫዋቾችም ባሰቡት ልክ ባይጫወቱ ቀጣይ ጨዋታ ደግሞ ትጠብቃለህ። አይ የበቀደሙ ጨዋታ ላይ እንዲህ ነበረ የሚል ማነጻጸሪያ የሚሆን ነገር እንኳን እያየ ትሄዳለህ። ተጫዋቹ ከጨዋታ ጨዋታ በራስ መተማመኑን እያዳበረ ይሄዳል። አሰልጣኞችም እንደ ጅምር ጨዋታ ብለው የሚያስቡት ነገር አለ። ልክ የመጀመሪያ አጋማሽ ላይ አንዳንድ አሰልጣኞች ለምሳሌ ልክ የመጀመሪያው አጋማሽ ሲጀምር አብረው መናገር የሚጀምሩ አሰልጣኞች አሉ። እኩል ማለት ከመልበሻ ቤት እንደወጡ ንግግር የሚጀምሩ ሰዎች አሉ። ያው ምናልባት መልበሻ ቤት ያወሩትን ነገር አተገባበሩ ሲያዩት አላምራቸው ብሎ ሊሆን ይችላል። አንዳንዶቹ ደግሞ የመጀመሪያውን 45 እድል ይሰጡና ከሁለተኛው አጋማሽ ጀምሮ ትራኳ ላይ እቺ መስመሯ ላይ ቆመው ቡድናቸው መምራት የሚጀምሩ አሰልጣኞች አሉ። ይሄ በደቂቃ ሂደት ውስጥ በጨዋታ ሰዓት መጨመር ውስጥ በእያንዳንዱ ተጫዋች ላይ የራሱ የሆነ ተጽዕኖ ስላለው፣ ልክ እንደዛ ሁሉ በውድድር ከወሰድነው፣ አሁን የምለውን ምሳሌ በውድድር ስንወስደው ከጨዋታ ጨዋታ የሚያመጣው የራሱ የሆነ መልክ አለው። ልጅነቱ በትክክልም ያው እኛ እንደ ሚዲያም ማሰብ ያለብን ከ17 ዓመት በታች ብሔራዊ ቡድን በሚለው ስለሆነ በእድሜ ልኩ ወይም ደግሞ በእድሜው ደረጃ የምታይበት ተነሳሽነት አለ፣ ጉጉት አለ፣ ነገን ማሰብ አለ፣ በደጋፊ በቲቪ መታየት፣ የትኩረት አቅጣጫ መሆን በራሱ የሚጨምርላቸው ነገር አለና ይሄ ለተጫዋቾች የሚሰጠው ነገር አለ። በበጎ መጠቀም ከተቻለ፣ ወደ ጥሩ መቀየር ከተቻለ፣ ነገን ማሰብ ከተቻለ ይሄ የሚሰጣቸው ጠቀሜታ ቀላል አይደለም። ስለዚህ የሆነው ቀናት ላይ እኛ ራሱ ተሰብስበን ስለዚህ ቡድን ትኩረታችን ይሆናል ማለት ነው። ይሄ በራሱ አንድ እንደ ተጫዋች ቀላል ነገር አይደለም። እንደ ሀገር ስናስበው እርግጥ ጥቂት ነው ለኛ፣ ግን ግዴታችንም ነው። የእድሜ ቡድን እንደመሆናቸው መጠን ግን እንደዚህ አይነት የውድድር format ኦች ወይም እንደዚህ አይነት የውድድር መልኮችን ማግኘታቸውን ግን እንደ ተጨማሪ እድል ቢጠቀሙበት የሚለውን ለማንሳት ነው።
አዎ፣ ይሄ አንቺም እንዳነሳሽው ነው። ይሄ መታያቸው ነው። በራሳቸው career ኣቸውን ለማሳደግ፣ በክለቦች ለመያዝ፣ የራሳቸውን አሻራ አሳልፈው ለማለፍ ይሄ በጣም ትልቅ አስተዋጽኦ ያለው ነገር ነው። በሜዳቸውና በደጋፊያቸው ፊትም ነው ይህንን የሚያደርጉት። ይሄ ደግሞ እንደውም የበለጠ ነገሩን ቀለል የሚያደርገው ይመስለኛል። ወጥተው አይደለም፣ አዲስ environment መልመድ አይደለም፣ እዚሁ ነው ይሄንን የሚያደርጉትና ይሄ በጣም ጥሩ አጋጣሚ ነውና ለወጣት ብሔራዊ ቡድናችን እንግዲህ መልካም እድል ነው የምንመኘው።